ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የፌዴራል ፖሊስ ለህዳሴ ግድቡ ጥበቃ የሚውሉ የፖሊስ ጀልባዎችን ለማሰራት ከመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ጋር የውል ስምምነት ተፈራረመ። ጀልባዎቹም በሚፈለገው ደረጃና ጥራት ለመስራት የጣሊያን ባለሙያዎች በአማካሪነት እንደሚሳተፉ ተገልጿል። ትናንት በፌዴራል ፖሊስ ዋናው መስሪያ ቤት በተካሄደ የውል ስምምነት ላይ የተገኙት የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ፈጣን የፖሊስ ጀልባዎችን ማሰራት ያስፈለገው በመጠናቀቅ ላይ የሚገኘው የህዳሴ ግድብ የቱሪዝም መዳረሻ በመሆኑ የተጠናከረ የፖሊስ አገልግሎት ለመስጠት እንደሆነ ጠቁሟል። በዚህም መሰረት በፌዴራል ፖሊስ በውሃ አካላት ላይ የሚፈጸሙ ወንጀሎችን ለመከላከል የሚያስችል የፖሊስ ኃይል ወይም የ Coastal Guard መደራጀቱን ጠቁሟል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር ጌታቸው ኃይለማርያም በበኩላቸው በውል ስምምነቱ በተቀመጠው ጊዜና ዲዛይን መሰረት ጀልባዎቹን ሰርተው እንደሚያስረክቡ ቃል ገብተዋል። ለሌሎች ከተሞችና ሎጆችም በቀጣይ ጀልባዎች እንደሚሰሩ አክለው መናገራቸውን የፌዴራል ፖሊስ በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ጠቁሟል። ኢትዮጵያና ጣሊያን የ4.7 ሚሊዮን ዩሮ የድጋፍ ስምምነት ተፈራረሙ። ስምምነቱን ትናንት የገንዘብ ሚኒስትር ደኤታ ሰመሬታ ሰዋሰውና በኢትዮጵያ የጣሊያን አምባሳደር ኦግስቲኖ ፓሌሴ ተፈራርመውታል። የገንዘብ ድጋፉ በግጭት በተጎዱ በአማራ፣ አፋርና ትግራይ ክልሎች እንዲሁም በመዲናዋ ጾታን መሰረት ላደረጉ ጥቃቶች የአእምሮ ጤና ስነ ልቦናዊ ድጋፍ እንደሚውል ሚኒስቴር መስሪያ ቤቱ በኦፊሴላዊ የፌስቡክ ገጹ ያወጣው መግለጫ ያሳያል። ድጋፉ ከጾታዊ ጥቃትና የአእምሮ ጤና ጋር በተያያዘ የሚከናወኑ ስራዎች ጥራታቸውን የጠበቁና ተደራሽነት ያላቸው እንዲሆኑ ለማስቻል የሚያግዝ እንደሆነ ተገልጿል። የተመረጡት አባላቶቼ በፓርላማ አይቀመጡም ብሎ የነበረው የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ የመሰረቱት ኡምኩንቶ ሲዝዌ ኤምኬ ፓርቲ 58 ተወካዮች ትናንት ቃለ መሐላ ፈጸሙ። ሌሎች ተወካዮች ቃለ መሐላ ፈጽመው ስራ የጀመሩት ከ10 ቀናት በፊት ነበር። የኤምኬ ፓርቲ የፓርላማ ተወካዮች ትናንት ቃለ መሐላ ለመፈጸም ሲመጡ የዙሉ ብሔር ባህላዊ አልባሳትን ለብሰው የድሮ ጸረ አፓርታይድ መዝሙሮችን እያዜሙ ነበር። በኬፕታውን የተካሄደው የቃለ መሐላ ስነስርዓት በቀጥታ ስርጭት የቴሌቪዥን ሽፋን አግኝቷል። ግንቦት 21 ተካሂዶ በነበረው ምርጫ 58 መቀመጫዎችን ካሸነፉት የኤምኬ አባላት አንዷ የቀድሞ ፕሬዝዳንት ልጅ ዱዱዚሌ ዙማ ናት። እኛ እንደ ኤምኬ ዝቅተኛ የኑሮ ደረጃ ላይ ያሉ ጥቁርም ሆነ ነጭ የማህበረሰብ ክፍሎችን ለማገልገል ነው እዚህ ያለነው ሲሉ የፓርቲው የፓርላማ ቡድን መሪ ጆን ሎፔ ለጋዜጠኞች ተናግረዋል። ባለፈው ወር በተካሄደው ምርጫ ለመጀመሪያ ጊዜ ገዢው የአፍሪካን ናሽናል ኮንግረስ ኤኤንሲ በፓርላማ ከ50% በላይ ድምጽ ማግኘት ሳይችል ቀርቷል። በዚህ ምክንያት ዲሞክራቲክ አሊያንስ ዲኤ ከተባለ ፓርቲና ከሌሎች ፓርቲዎች ጋር ጥምር መንግስት ለመመስረት ተገዷል። በወሩ መጀመሪያ ላይ ጥምር መንግስቱ ነባሩን ፕሬዝዳንት ሲሪል ራማፎሳን በድጋሚ በኃላፊነቱ የሾመ ሲሆን አዲሱ ፓርላማን በይፋ ስራውን መጀመሩ ይታወሳል። በጥምር መንግስቱ አልሳተፍም ያለውና የምርጫውን ውጤት እንደማይቀበል ገልጾ የነበረው ኤምኬ ፓርቲ ከኤኤንሲና ዲኤ ፓርቲዎች ቀጥሎ በምርጫው ሶስተኛው ከፍተኛ የተመራጮች መጠን አግኝቷል። ራማፎሳ አሁን 30 አባላት ያሉት ካቢኔ መረጣ ላይ ሲሆኑ ከዲኤ ፓርቲ አባላት ምን ያህሉ በካቢኔው ይሳተፋሉ በሚለው ላይ ፓርቲዎቹ እየተደራደሩ ነው። ባለፉት 11 ወራት ለውጭ ገበያ ከቀረበ የቅመማ ቅመም ምርት 7.5 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ባለስልጣኑ ገቢውን ያገኘው ባለፉት 11 ወራት 8400 ቶን ቅመማ ቅመም ወደ ተለያዩ የዓለም ሀገራት በመላክ እንደሆነ ተገልጿል። ወደ ውጭ የተላኩት ቅመማ ቅመሞች ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 2000 ቶን በላይ ብልጫ ማሳየታቸው ተገልጿል። የቅመማ ቅመም ደረጃ አወጣጥ ስርዓቱ አለመዘመንና በተቋም ደረጃ ቤተ ሙከራዎች አለመኖራቸው ኢትዮጵያ ባላት አቅም ልክ እንዳትጠቀም ማነቆ መፍጠሩን የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ ገልጸዋል። በኢትዮጵያ ከ50 በላይ ቅመማ ቅመሞች የሚመረቱ ሲሆን ከእነዚህም ውስጥ 16 የቅመማ ቅመም አይነቶች ለዓለም ገበያ ይቀርባሉ። ከእነዚህም ውስጥ በዋነኝነት ኮረሪማ፣ እርድ፣ ጥምዝ፣ ቁንዶ በርበሬና እንደ በርበሬ ያሉ ቅመሞች ይገኙበታል። ምርቶቹም ወደ 39 የተለያዩ ሀገራት እንደሚላኩ ኢዜአ ዘግቧል።